ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የ YouTube channel ተከታታዮቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። Like፣ share፣ subscribe አድርጉ። ዛሬ ደግሞ ማሳያችሁ እስከ ዛሬ ያጨድነውን ሳር የሚበሉት ፍየሎችን ነው ማሳያችሁ። ተከታተሉኝ እስከ መጨረሻው አብራችሁኝ ሁኑ። ንፋሱ ሊረብሽ ይችላል ትንሽ። ያቸው ሲመጡ ወደ እኔ እነዚህ ቢታረዱም አይበሉም። ይሄ ወንድ ነው። ይኸው ያና ትልቅ ወንድ ነው። ቢሞቱ እነዚህ አይበሉም። መጣል ብቻ መጣል ብቻ ነው ያለው አማራጭ፣ እነዚህ ከሞቱ ማለት ነው። ቆይ የሚበሉት ደግሞ የት እንዳሉ ላሳያችሁ። እዚህ ሀገር እኮ ያቸው ዶሮዎች አሉ። አየው እነዚህንም አረቦች ይበሏቸዋል። እነዚህ አሞራ ናቸው። እነዚህ ከኛ ኢትዮጵያ ማለት ነው። ትንንሾቹ ግልገሎች እነዚህ ገና አላደጉም የምንላቸው ግልገሎች እነዚህ ናቸው የሚበሉት እዚህ ሀገር። ግን እነዚህ ለብቻ ተለይተው ተቀምጠዋል ማለት ነው። የሚገርም እኮ ነው በጣም። እነዚህ ናቸው አሁን ከዚህ ሀገር የሚበሉት። አንዷ አያትቻ አሁን አንዷ 1300 ሪያል፣ 1200 ሪያል እንዴት ናቸው? እዚህ በታች የለም። አያት ያቺ ትንሽ ተብላ አያት መጨረሻ ላይ ያለችው እንኳን ያቺ አያት ያቺ እቺም አሁን 800 900 ትችላለች። አያቸው ዶሮዎች። እነዚህ አንደኛዎቹን የፍየሎች ነው ያሳየኋችሁ። ቆይ ደግሞ አሉ እዛ ቅውጥ ያላለ። ቆይ ይሄ ወንድ ነው። ቆይ እዛ ያሉትን አሳያችኋለሁ። እነዚህ የአሮጊቲቱ ናቸው የባልቴቷ ማለት ነው። ዛፍ አለ። ደስ ይላል ዛፉ፣ ነፋስ ምናምን አለው። አካባቢው ደስ ይላል። እነዛ ቅድም ያሳየኋችሁ እነዛ ቀላል ናቸው፣ ደህና ናቸው። እነዛ ምንም አይሉም። ንፋስ ግን ይረብሽ ይሆናል። ማሌሽ ይቅርታ በጣም። ይሄ እልቆ የሌለው ጉርፋ ኦይ አ የራስህ ጉዳይ ገባ ወዲያ እንትኑ። ይሄ ደግሞ ህዩ ምንድን ነው? ገብስ ገብስ ነው። ይሄ ኢትዮጵያ ገብስ ለብዙ ነገር እንጠቀማለን። እዚህ ደግሞ ለፍየል። አሁን መጀመሪያ ትላልቆቹን ላሳያችሁ። ይሄ በርሲም የሚፈታበት ሽቦ ነው። እቸው እነዚህ ለብቻ ይቀመጣሉ። ይኸው በጎች ነው። አሁን በጎቹ ነው። አያችኋቸው? ተመልከቱ guys። መገነን እቸው እዚህም አሉ። እነዚህ ትላልቅ ፍየሎች ናቸው። ደግሞ ሌላ አሳያችኋለሁ። እነዚህ ደግሞ ለብቻ ናቸው። እነዚህ ለብቻ ናቸው። ደግሞ አሁን ትንንሾቹን ግልገሎች አሳያችኋለሁ። እነዚህ ይባላሉ። እነዚህ ያቸው ተመልከቱ፣ እነዚህ ናቸው የሚታረዱት። እዛ ድረስ እነዚህ የተለዩ ናቸው። በቃ ቢሸጡም ቢሉ የተለዩ ናቸው። እነዚህ ደግሞ እናቶች ናቸው፣ የወለዱ ናቸው። እነዚህ አሁን በ8 ቀን ውስጥ ነው የወለዱት። እነ ይኩላ ብርዱ እየመጣ ስለሆነ አሁን ምንም አይሉም ናቸው። እዚህም ደግሞ አሉ። ይኸው እዛ ደግሞ አንደኛው ጥርሳቸውን ያያል። እነዚህ አለች አጭር ግልግል ገና እየተወለደች ነው። ይሄ እየብቻ ነው። ደግሞ እነዚህ ይኸው እዚህ ውስጥ ነው እንትኑ ገብሱ ገብስ የዚህ ሀገር ፍየል ገብስ ነው የሚበላው። ገብስ አያቸው። ቆይ እነዚህ እናሳያቸው። መጫት ናቸው። መጫት ይሄ ውሃ የሚጠጡት በዚህ ነው። ይሄን አሁን ነው የሞላ ነው ውሃውን ሁሉ በዚህ ነው። እነዚህ ወላሂ አሁን ስለበሉ ነው እንጂ ሰተናቸው ነው እንጂ ሳንሰጣቸው እንደዚህ ካሜራ ልቀርጽ ጸጋብል ውይ ያዙ ልቀቁኝ ነው የሚሉት፣ ልቀወጥ ነው የሚሉት። በጣም ይጮሃሉ። አሁን ሆድ ይዘዋል። ማሻአላ ተባረከ። አይ እየበሉ ነው። እነዚህ የተወለዱ ናቸው። አያቸው ጩኸታቸው ነው። ስማ ስንት ይሆናሉ? ሜኩላ 400 በግ ናቸው። እና ሁሉም 400 በጎች ልጅ አወለዱት። ሌላ የ400 በግ እንግዲህ ፈጣሪ ያሳያችሁ። ዲያሱን እስኪ እዩት። ዝም ብላችሁ አረዛዘሙ። ውሃ የሚጠጡበት ላሳያችሁ። ይሄ ያን ውሃ ይሄ ውሃ የሚያመጣው መኪና ነው። ይኸው የሚቀዳው አንስቶ ወዲያ ላይ ድረስ እዩ። ይሄ ማለት ነው። ይኸው እዛ ወዲያ ድረስ ገና አሁን አልሞላም። ነገ ጧት ይሞላል። አሁን ተቀርቶላቸዋል። ያን ነው አይት ነው ውሃ የሚያመጣው። ይሄ አይንቀሳቀስም፣ ሌላ ቦታ አይሄድም። አይ ውሃ ፍየሎቹ። እሺ ተመልከቱ። ይሄ ይታያችኋል መቼም ይሄ የኢትዮጵያን እህል መስሎ የሚታየው ኬሻ ተቆጥሮ መኸር። ይሄ ፉግ ነው። አንዷ ኪስ በ50 ሳንቲም ነው የምትጠረገው። እዩ ይሄ እዩ ይሄ ሳያልቅ እዩ ይሄ መጣ። ሰውዬው በጣም ባለሀብት ነውና ይሄ ትናንትና ነው ያወረድነው። ትናንትና ነው ያወረድነው። ጉድ ነው። እዩ ምንም ማለቂያ የለውም ጠቅላላ። እዩ ተመልከቱ። ይሄ ጀበል መስሎ ማን ነው ተራራ መስሎ ተመልከቱ። ይሄ ሁላ አሁን አይ ሰው አልሆንም፣ ጅስማችን ቆረጥረጥ ብሏል። ያው የሚያግዙ ነበሩ እርግጥ ቢሆንም ደግሞ አሁን ሌላ ፉግ ላሳያችሁ ነው። በኬሻ እየቆጠርን ያስቀመጥነው የበረሃ ነገር በረሃ እውነት በረሃ ለሚሰራ ሰው አዘንኩላችሁ በጣም እኔን ጨምሮ። ይኸው ኬሻው የበሰበሰ ነው። አንጥተን ጣል ስናደርገው ቡትርፍ፣ አንጥተን ጣል ስናደርገው ቡትርፍ። ይሄ ማለት ነው። አንዷን በ50 ሳንቲም፣ አንዷን በ50 ሳንቲም። ራሱ ባህል አለ እንዲህ ብሎ ስተመቸ ነው። ይሄ ቀን ቀን የሚተኙበት ነው በጎቹ። ይሄ ማለት ነው። ይኸው ማለቂያ የለውም። ወላሂ ላዚም ዲያስ ነው። ምንም ወላሂ ማለቂያ የለውም። ደግሞ አሁን ደግሞ ሌላ የሚለዩበት አሳያችኋለሁ። ዋይ ዋይ ዋይ! በዛ ላይ ሙቀቱ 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 ሙቀቱ። ሻወር ሳወስ አንወስድ ነጋ ነጋ እንዲወሰርን ነው በላበት። ቆይ ይታያችኋል። በጣም የመልኩ የሚለው ሙላ ይኸው እዛ ላይ ድረስ በጣም ረዝም ነው። በጎቹን ስታዩ ደግሞ ትደነቃላችሁ። አሁን ደግሞ በጎቹን አሳያችኋለሁ። በጎቹን ስታዩ ስንት በግ ናቸው ነው የምትሉት? የበጎቹን ብዛት ማለት ነው። ስንት እንደሆኑ ታያላችሁ። ይቺ የሰራተኛ ናት። የኛ መኝታ ናት ይቺ። መገንንያ እና guys ኦችዬ እንደተመለከታችሁት ነው። ይኸውላችሁ የበረሃ ኑሮ እንደዚህ ነው። በዛ ላይ እነዚህን ሰጠውኝ ይባላል፣ ጠዋት ላይ ማታ ላይም ሰጠውኝ ይባላል። እዛ ላይ ቂጣ መጠፍጠፍ አለ። በቃ ዝም ብሎ እንድች እንድች እያሉ መኖር ነው። ስለዚህ በረሃ ለምንሰራ ሰዎች እኔ ምን ብዬ ልናገር? ይሄ ነው ብዬ አልልም። በጣም ከባድ ነው በረሃ የሚሰራ ሰው። እኔ እርግጥ ትንሽ ቀን ነው የማውቀው፣ አሁን በረሃን አላውቀውም። ግን እስከ ዛሬ ሲሰሩ የነበሩት በረሃ ወንድሞቼ ይሄን ያህል አመት ይሄን ያህል አመት ሰራን ሲሉ በጣም እንትን ይለኝ ነበር። እዛ ላይ በደሞዙ ትንሽ ነው፣ ዝም ብለው መቀጥቀጥ ነው። የምር በጣም ክብር ይገባቸዋል በረሃ ላይ የሚሰሩ ወንድሞቻችን። በዛ ላይ እንደገና ደግሞ እንደዚህ ሜዳ ሲነዱ በግ ሲነዱ ወታደር ይመጣባቸዋል። ወታደር ሸሸን ሲሉ ንብረት ይጠፋል። የወር ደሞዝ ደግሞ በቅ ይቀራል። በጣም በጣም እኔ እንጃ ይሄ ነው ብዬ የምለው ነገር የለኝም። المهم እስከ መጨረሻው ድረስ ተከታተሉት፣ አበረታቱን፣ like አድርጉ፣ share አድርጉ፣ subscribe አድርጉ። ለዚህ የዚህን ያክል ካሳየኋችሁ ይበቃል። ደግሞ ሌላ አሉና የምንሰራቸው ደግሞ እነሱን ነገ ወይም ነገ ወዳ አሳያችኋለሁ ማለት ነው። Thank you፣ አመሰግናለሁኝ።